Day, I'm gonna make something great. That's my
ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እስከዳር ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ዛሬ ለመስራት ያሰብኩት የአልጫ ጥብስ ነው። በጣም የሚጣፍጥ፣ በጣም ቆንጆ የሆነ፣ ያው አንዳንድ ጊዜ ለልጆች የሚያቃጥል ነገር የማይፈልጉ ከሆነ እንደዚህ ሰርተን እንድናበላቸው ቆንጆ ነው። በጣም በጣም ቆንጆ ነው እና ሞክሩት። አሁን ወደ አሰራሩ ሄዳለሁ። እዚህ ጋር ስጋ አለኝ። ይሄ የበሬ ስጋ ነው። ያው ከታትፌዋለሁ። እዚህ ጋር ሽንኩርት አዘጋጅቻለሁ። መጥበሻ ላይ አድርጌው ነው እና ሌሎች የሚያስፈልጉኝ ነገሮች እዚህ ጋር ቃሪያ አለኝ። እዚህ ጋር parsley አለኝ። እዚህ ጋር ደግሞ ባሮ አለኝ። እዚህ ጨው አለኝ። ቁንዶ በርበሬ አለኝ። እዚህ ጋር ደግሞ ዝንጅብልና ነጭ ሽንኩርት የተፈጨ አለኝ። እዚህ ጋር ደግሞ መጥበሻ፣ የስጋ መጥበሻ አለኝ። እዚህ ጋር ቅቤ አለኝ። እና አሁን ወደ አሰራሩ ነው የምንሄደው። በጣም ቆንጆ ነው፣ በጣም ይጣፍጣል እና ያው እንድትሰሩትና እንድትሞክሩት እመክራለሁ። አሁን እንግዲህ ሽንኩርቴን እዚህ ጋር on አረጋለሁና ትንሽ አንድ 3-4 ደቂቃ ካበሰልኩት በኋላ ዘይት ጨምርና እናየዋለን ማለት ነው። Okay፣ አሁን ስጋችንን ሽንኩርቱ ላይ እናደርጋለን። እናንተም የሚበቃችሁን ስጋ መጠቀም ትችላላችሁ። እኔ I think 1 ፓውንድ የተጠቀምኩት፣ 1 ፓውንድ ከትንሽ ትንሽ ከ1 ፓውንድ በዛ ይላል። እናንተ ያው እንደ ቤተሰባችሁ መጠቀም ትችላላችሁ። አሁን ይህንን ትንሽ ከጠበስነው በኋላ እናየዋለን ደግሞ ሌላውን ነገር ስጨማመር። Okay፣ አሁን ጨዋችን እንጨምራለን። ቁንዶ በርበሬ እንጨምራለን። ነጭ ሽንኩርታችን እንጨምራለን። እንደዚህ እየበሰለልን እያለ አብሮ እንዲበስል ማለት ነው። Okay፣ አሁን ቅቤያችንን እናደርጋለን። እኔ አንድ ማንኪያ፣ የሾርባ ማንኪያ ቅቤን የምጨምረው፣ ዘይት ብዙ ስላልጨመርኩ ማለት ነው። ከዛ አሁን እንደዚህ እያደረግን ካበሰልን በኋላ ይሄን ባሮውን እንጨምራለን። በጣም ብስል ማለት የለበትም ስጋው፣ ትንሽ እሳት ከነካው በኋላ በጣም ጥንክር እንዳይልብን እንደዚህ እናደርጋለን። ከዛ ይሄ parsley ውን እንጨምራለን። ከዛ ቃሪያችንን እንጨምራለን። ይሄ መጥበሻችንን እንጨምራለን። መረቅ እንዲኖረው ከፈለጋችሁ ትንሽ ውሃ መጨመር ይቻላል። ግን እኔ በዚህ በራሱ በስጋ ውሃ ነው አሁን የተጠቀምኩት እና ይሄንን ይመስላል። በጣም ቆንጆ ነው። ሰርታችሁ ቅመሱት። ያው ለየት ያለ ነው። ብዙ ጊዜ parsley ና እንትን አይጨምርም። ምንድን ነው፣ ባሮ ብትጨምሩበት ቆንጆ ነው የሚያደርገውና ሰርታችሁ እንድትቀምሱት እመክራለሁ። እና ይሄንን ይመስላል። በአዋዜም ከፈለጋችሁ በአዋዜ መብላት ይቻላል። በቀደም የሰራሁት አዋዜ አለ። ለሱ ከጎን አድርጋችሁ በጣም ነው የሚጣፍጠው እና እንደዛ አድርገን ሰርተን እንሞክረዋለን ማለት ነው። Okay፣ እንግዲህ የአልጫ ጥብሳችንን እንደዚህ አቅርበነዋል። ይሄንን ይመስላል። በጣም በጣም ቆንጆ ነው። እዚህ ጋር ደግሞ ሰናፍጭ አለኝ። እዚህ ጋር ደግሞ አዋዜ አለኝ፣ በቀደም የሰራሁት ማለት ነው። እንደዚህ አድርገን እንደዚህ ከጎንና ከጎን አድርገን ቃጠል እንዲያደርግልን መጨመር እንችላለን። በጣም ቆንጆ ጣዕም ይሰጠዋል እና በቃ እንደዚህ አድርገን ይሄንን እዚህ ጋር አድርገን እንደዚህ መመገብ እንችላለን ማለት ነው። እና ሰርታችሁ ቅመሱት። በጣም ነው የሚጣፍጠው። በጣም ቆንጆ ነው። እና እንግዲህ በሚቀጥለው ቪዲዮ እስከምንገናኝ ደግሞ ቸር እንሰንብት። እንግዲህ መልካም ዳግሚያ ትንሣኤ እንዲሆንላችሁ እመኛለሁ። በቃ ሰርታችሁ ቅመሱና ንገሩኝ እንዴት እንደሆነ። እኔ ደግሞ እንደዚህ ቀምሰዋለሁ ማለት ነው። እንደዚህ አድርጌ እንቀምሰዋለን ማለት ነው። Wow፣ በጣም ነው የሚጣፍጠው። በጣም ቆንጆ ነው እና ስሩና ቅመሱት። እሺ፣ አመሰግናለሁ በጣም፣ thank you። Subscribe አድርጉ ያላደረጋችሁ፣ share እና comment በማድረግ የእስከዳር ቤተሰብ እንድትሆኑ ጠይቃለሁ። በጣም ነው የማመሰግነው። Thank you። በቃ መልካም ዳግማዊ ትንሣኤ እንዲሆንልን፣ ሀገራችን ሰላም እንዲያደርግልን ያው የዘወትር ጸሎታችን ነው። እንግዲህ ቸር እንሰንብት። የሚቀጥለው ቪዲዮ እስከምንገናኝ ቻው ቻው። Love you, bye bye።